አሰላሙ አለይኩም ሰላም፣ እንዴት ናችሁ? እንዲሁም የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ነገር ላስታውሳችሁ። የእስልምና ሃይማኖት ትልቁ ግቡና ዓላማው ምንድን ነው? የእስልምና ሃይማኖት ትልቁ ግቡና ዓላማው ፍጥረታትን ከማምለክ ፈጣሪን ብቻ ወደ ማምለክ የሰው ልጆችን መጣራት ነው። አዎ ወንድሞቼ፣ አምላካችን አላህ ይህን ዓላማ እውን ለማድረግ በርካታ ነቢያቶችን ከኑሕ ጀምሮ እስከ ሙሐመድ ድረስ ልኳል። መጽሐፍቶችንም ሰጥቷቸዋል ይህንን ዓላማ እውን እንዲያደርጉና እንዲያስተምሩ ዘንድ። ከእነዚያም ከነቢያቶች ከተላኩት መካከል አንዱ ዒሳ ወይንም ኢየሱስ ነበር። እርሱም ምን እያለ ሲያስተምር ነበር? يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም አምላክ የሆነውን አላህን በብቸኝነት አምልኩ። إنه من يشرك بالله فقد حرم الله عليه الجنة፣ በአላህ ላይ የሚያጋራ ሰው ጀነት በእርሱ ላይ እርም ሆናበታለች እያለ ሲያስተምር ቆይቷል። ሁሉም ነቢያቶች ይህ ነበር አስተምሮታቸው። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ስለ ስም አወጣጥ ትንሽ ብትነግረኝ። ስም አወጣጥ የግድ ከቁርአንና ከሐዲስ መሆን አለበት ወይ ይላል። ስም አወጣጥን በተመለከተ መጀመሪያ ወላጆች ላይ ግዴታ ተጥሎባቸዋል፣ ለልጆቻቸው ጥሩ ጥሩ ስሞችን እንዲያወጡላቸው። ግልጽ ነው አይደለ? اختاروا لأبنائكم أحسن الأسماء فهذا من حقوق أولادكم يعني وبناتكم كذلك። ልጆቻችሁ በእናንተ ላይ ካላቸው ሐቅ፣ ለወላጆች ነው እየተናገርኩ ያለሁት። ልጆቻችሁ በእናንተ ላይ ካላቸው ሐቅ ጥሩ ጥሩ ስሞችን፣ ደስ የሚሉ ስሞችን ልትመርጡላቸው ነው፣ ልክ በምትወልዷቸው ጊዜ። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ወዩሰማ ሊሳቢዒሂ ብለዋል። ሕፃን ልጅ በተወለደ በ7 ቀኑ ስም ይወጣለት ብለዋል። የግድ በ7 ቀኑ ላይሆንም ይችላል። ከዚያም በኋላ ከዚያም በፊትም ልታደርጉት ትችላላችሁ። ችግር የለውም። ዋናው ነገር ጥሩ ስም ምረጡላቸው። ግልጽ ነው አይደለ? ከመወለዳቸውም በፊት ጥሩ ስም ልታዘጋጁላቸው ትችላላችሁ። ችግር የለውም። ለዚህ ማስረጃችን ምንድን ነው? አላህ ስብሓነሁ ወተዓላ ለዘከሪያ የሕያ የሚባል ልጅ እንደሚሰጠው የነገረው መቼ ነው? ስም ያወጣለት አምላካችን አላህ ሳይወለድ በፊት ነው። የሕያ يا زكريا إنا نبشرك بغلام اسمه يحيى አለው። አንተ ዘከሪያ ሆይ ለአንተ የሕያ በሚባል ልጅ እናበስርሃለን ብሎ ስሙን ሳይወለድ ገና አላህ አምላካችን አውጥቶለት ነግሮታል። ስለዚህ እናንተም የልጆቻችሁን ስሞች ሳይወለዱ ማውጣት ትችላላችሁ። ዋናው ነገር ምንድነው? ጥሩ ስም አውጡላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምናሉ? ከስሞች ሁሉ የትኞቹ ስሞች ተወዳጅ እንደሆኑ ሲናገሩ إن من أحب أسمائكم إلى الله عز وجل عبد الله وعبد الرحمن ብለዋል። ከአላህ ዘንድ ተወዳጅ ስሞች ብሎ ማለት ከስሞቻችሁ ሁሉ ዓብድላህና ዓብድራሕማን የሚሉት ናቸው ብለዋል። እነዚህ ሁለት ስሞች በሐዲስ መጥተዋል፣ ምርጥ ስሞች እንደሆኑ ከአላህ ዘንድ ተወዳጅ ናቸው። ለምን? ባርነትን ለአላህ የያዙ ስለሆኑ። ለምሳሌ ዓብድላህ ማለት የአላህ ባሪያ ማለት ነው። ዓብድራሕማን ማለትም እንደዚያው የአላህ ባሪያ ማለት ነው። ግልጽ ነው አይደለ? ዓብድራሕማን ማለትም የአላህ ባሪያ ማለት ነው፣ የራሕማን ባሪያ። እና እነዚህ ስሞች ተወዳጆች ናቸው። ለልጆቻችሁ እነዚህን ብታወጡላቸው በጣም መልካም ነው። ነገር ግን ይህ ማለት ከእነዚህ ስሞች ውጭ ሌላ ማውጣት አይቻልም ማለት አይደለም። ስሙ እንደ ሸሪዓ ከሸሪዓ ጋር የሚጋጭ እስካልሆነ ድረስ ችግር የለውም። ለምሳሌ ከሸሪዓ ጋር የሚጋጭ ማለት ባርነትን ለፍጥረታት የያዙ የሆኑ ስሞች ለምሳሌ አብደልዑዛ፣ አብዱ ጀማል፣ አብዱ እንድሪስ፣ አብዱ ፉላን፣ ልክ እንደዚህ የአብዱ ባሪያ፣ የእንድሪስ ባሪያ፣ የጀማል ባሪያ እንደማለት ናቸው። አብዲ እንላለን፣ ባሪያዬ እንደማለት ነው። ከእንዲህ አይነት ስሞች ራቁ እና ጥሩ ጥሩ ስሞች የሆኑን አውጡላቸው። በሰሓባ ስሞችና በሰሓባ ሚስቶች ስሞች ብታደርጉላቸው መልካም ነው። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሶላት ላይ በውስጥ መቅራት ይቻላል ወይንስ አይቻልም ትላለች። አይቻልም። ሶላት በምትሰግዱም ጊዜ ሆነ ቁርአንን ይዛችሁ በምትቀሩ ጊዜ የግዴታ ከንፈራችሁ መንቀሳቀስ አለበት። ኢብኑ ዑሰይሚን የተባሉ ታላቅ ዓሊም ምን ይላሉ? ከንፈሩ ያልተንቀሳቀሰ ሰው ቅርአት የለውም ሶላትም የለውም ብለዋል። አንዳንዱ ሰው ዝም ይልና አፉን አያንቀሳቅስም፣ በቃ ዝም ብሎ ማለት ዝም ብሎ የግዴታ ፊደላቶቹ የከንፈር ፊደላቶች አሉ አይደለ? እነዚህ ያሉ እንትን ማለት አለባቸው። ዝም ብሎ በእይታ ብቻ ሲቀራም እንደዚህ እያለ ያለ ቅራ እንጂ ስትለው በውስጥ እየቀራህ ነው ይላል። አይቻልም። ሶላትም ላይ እንደዚያው በግልጽ ራስህን አሰምተህም ቢሆን ለምሳሌ የዙሁር የአስር ሶላቶች አልሐምዱሊላህ ረብል ዓለሚን ረሕማን ረሒም ልክ እንዲህ ከንፈር መንቀሳቀስ አለበት። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ሶላት በምትሰግድ ጊዜ ድምጿን ከፍ አድርጋ ቁርአን መቅራት ትችላለች ወይ ትላለች። ሴት ልጅ ሶላት በምትሰግድ ጊዜ ልክ እንደ ወንድ ድምጿን ከፍ አድርጋ መቅራት ትችላለች። ለምሳሌ ድምፅ ከፍ ተደርጎ የሚቀራባቸው ሶላቶች ሶላት አልመግሪብ ወሰላት አልዒሻ ወሰላት አሱብሕ፣ እነዚህን ሶስቶቹን ሶላቶች ድምፅ ከፍ ተደርጎ ይቀራባቸዋል። ለወንድም ለሴትም ይቻላል። ነገር ግን የማይፈቀድበት ጊዜ አለ ለሴቶች። መቼ ነው? አጠገባቸው አጅነቢ ወንድ ወይንም ባዕድ ወንድ ካለ የዚያኔ ድምፃቸውን ከፍ ማድረግ አይፈቀድላቸውም። ግልጽ ነው አይደለ? ነገር ግን ብቻቸውን ከሆኑ ወይንም የቅርብ ዘመዶቿ አባት፣ ወንድም፣ እህት ምናምን እነዚህ አክስት ምናምን እነዚህ ከሆኑ ችግር የለውም፣ ድምጿን ከፍ አድርጋ መቅራት ትችላለች። ከአጠገቧ ግን አጅነቢ ወንዶች ካሉ ያኔ ከፍ አድርጋ መቅራት አይፈቀድላትም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በዚህ በ social media ላይ በርካታ ሰዎች comment ላይ ምናምን ሲሰዳደቡ እናያለን። በዚህ ላይ ኢስላም ምን ይላል ትላለች። ባለፈው ተናግሬያለሁኝ በርካታ ጊዜ ሰዎችን መስደብ፣ ሰዎችን መዝለፍ፣ ሰዎችን በክብራቸው ላይ መረማመድ እንዲህ አይነት ነገራቶች በጣም ከባድ ነገራቶች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ላ ተሱበነ አሐደን ብለዋል። አደራ አንድንም ሰው እንዳትሰድቡ ብለዋል። እንዲሁም ሌላ ሐዲት ላይ እንዲህ ብለዋል፣ ለይሰ ልሙእሚኑ ቢጣዓን ወላ ቢልፋሒሽ ወላ ቢለዓን። ሙስሊም ተሳዳቢ አይደለም፣ ሙስሊም ዘላፊ አይደለም፣ ሙስሊም ተራጋሚ አይደለም ብለዋል። ጭራሽ በፍጹም ይህ የሙስሊም ባህሪ አይደለም። በእነዚህ በምትናገሯቸው በምትጽፏቸው ዘለፋዎች፣ ስድቦች፣ በክብር ላይ መረማመድ ነገ የውመል ቂያማ ማትጠየቁ እንዳይመስላችሁ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ሰቱክተቡ ሸሃደቱሁም ወዩስአሉን ይላል። እያንዳንዷ ምስክራቸው የድምፅ የጽሁፍ ምስክራቸው ሁሉ እያንዳንዷ ትመዘገባለች የስራ መዝገባቸው ላይ። ከዚያም ነገ የትንሣኤ ቀን ከኔ ፊት ቆመው ይጠየቋታል ይላል። እና እንዲህ በከንቱ የሚቀር እንዳይመስላችሁ፣ ግልጽ ነው አይደለ? ስለዚህ ከእንዲህ አይነት ነገር ተቆጠቡ ነው የምላችሁ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لما عرج بي إلى السماء رأيت أناسا لهم أظفار من نحاس يخمشون وجوههم وصدورهم فقلت من هؤلاء يا جبريل؟ فقال لي هؤلاء قوم كانوا يطعنون ويسبون ويغتابون ويأكلون لحوم الناس ويقعون في أعراض الناس። ወደ ሰማይ በተወሰድኩኝ ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሶላትን ሊያመጡ ወደ ሰማይ ሂደው ነበር አይደለ? የዚያን ያጋጠማቸውን ተናገሩ። ምን አሉ? የሆኑ ሰዎችን ተመለከትኩኝ። እነዚያም ሰዎች ከነሐስ ጥፍር ተሰርቶላቸዋል። በዚያ ከነሐስ በተሰራላቸው ጥፍር ፊታቸውንና ደረታቸውን ይቦጭቃሉ አለ። ልብ አሉ፣ ልብ በሉ፣ አስተውሉ። እዚህ ላይ ጀሀነም ውስጥ ናቸው እነዚህ ሰዎች። ከጀሃነሙ በተጨማሪ ራሳቸውን የሚቀጣሉ የነሐስ ጥፍር ተሰርቶላቸው እዛው እየተቃጠሉ። እነዚህ ሰዎች ማን ናቸው ብዬ ስጠይቅ እነዚህማ ሰዎችን የሚያሙ፣ ሰዎችን የሚዘልፉና በክብራቸው ላይ የሚረማመዱ የነበሩ ሰዎች ናቸዋል። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም አክሰሩ ኸጣያ እብነ አደም ዐላ ሊሳኒህ ብለዋል። የሰው ልጅ አብዛኛው ኃጢአቱ ከምላሱ የሚመነጭ ነው ብለዋል። ስለዚህ ምላሳችሁን ጠብቁ፣ ከምትጽፉት ከምትናገሩት ተጠንቀቁ። ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። አላህም ነገ የውመል ቂያማ እያንዳንዳችሁ እኔ ፊት ትጠየቃላችሁ በምትጽፉ በምትናገሩ ብሏል። አንዲት ልጅ እዚህ ቲክቶክ ላይ እያስተማርን እያለን ከነበረችበት የክርስትና እምነት ወደ ተፈጠረችበትና ትክክለኛው የአምላካችን የነቢያቶች እምነት ወደ ሆነው ወደ እስልምና ተመልሳለች። በጣም ደስ ብሎኛል። ለአላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። አሰላሙ አለይኩም ወረሕመቱላሂ።